ሰላም፣ እንዴት ናችሁ? የተወደዳችሁ የፈታ ዴሊ ቤተሰቦች። አዲስ አበባ በተለምዶ ኮካ ኮላ ተብሎ በሚጠራው አካባቢ ተወልዳ ሀረር ልዩ ስሙ ገለምሶ በተባለ ስፍራ ነው ያደገችው። ፊልሞችና የተለያዩ ማስታወቂያዎች ላይ በመስራት ትታወቃለች። ሰካራሙ ፖስታ፣ ወንድ ከሆንክ፣ ቢሆንስና ሂሮሽማን የመሰሉ ፊልሞችን ጨምሮ ወደ ሰባት ፊልሞችን ሰርታለች። ወላፈን በተባለው የቲቪ ድራማ ላይ ደግሞ ሳባ የተባለችውን ገጸ ባህሪ መስላ ሳይሆን ሆና ስትተውን እናስታውሳታለን። ዛሬ የምናጋራችሁ በሀገር ቤት በየ15 ቀኑ ከሚታተመው እና የተለያዩ ጠንከር ያሉ ሀሳቦችን ከሚያነሳው ሸገር ታይምስ ጋር አርቲስት አዜብ ወንደሰን ያደረገችውን ቆይታ ነው። በውበቷ የፈርዖን ወይዛዝርትን ትመስላለች የሚል አስተያየት ከማን እንደተሰጣትና ከወላፈን ድራማ የተገለለችው በምትጫወታት እኩይ ገጸ ባህሪ ሰው ጠላኝ ብላ ነው ለሚባለው የሰጠችውን ምላሽ ጨምሮ ሌሎችንም ስለዚህች አርቲስት ያልተሰሙ ነገሮችን በዚህ ቆይታዋ ይፋ ታደርጋለች። በስተመጨረሻ ደግሞ የዚህችን አርቲስት ክሊፕ እንጋብዛችኋለን። ከኛ ጋር ሁኑ።
የፈራው የምወደው ልጅ እውነቱን ቢያወራ።
በቀጥታ ወደ ቃለ ምልልሱ ስንገባ በመጀመሪያ ሸገር ታይምስ ያቀረበላት ጥያቄ ድምፃዊቷ ወይስ አርቲስቷ የቱን ትመርጫለሽ የሚል ነበር። አዜብም በሳቅ ታጅባ ሁለቱንም በማለት ነበር የመለሰችው። ቀጣዩ የቀረበላት ጥያቄ የአቅጣጫ ለውጡ እንዴት ተከናወነ? ስትመጪ ድምፃዊ፣ አሁን ደግሞ የተዋጣልሽ አርቲስት የሚል ነበር። አዜብም የእኔ ለውጥ የተጀመረው ሰራዊት ፍቅሬ ጋር ነው። ከዚያ በፊት አርቲስት ተስፋዬ ወይም ፋዘር ጋር ነበር ቲያትር ስሞክር የነበረው። በመቀጠል አያልነህ ሙላቱ ጋር ገባው። የድምፅ ጉዳይ የተጀመረው ፑሽኪን ውስጥ ነው። ከዚያ ወደ ፊልም የገባሁት ማስታወቂያ ስሰራ አይታኝ የሰራዊት ፍቅሬ ባለቤት ሮማን አየለ ወይም ሮሚ ለምን casting አናደርጋትም ብላ የመጀመሪያ ፊልሜ በሆነው ሰካራሙ ፖስታ ላይ ተሳተፍኩ። የተጀመረው እንዲህ እያለ ነው የሚል ምላሿን ሰጥታለች። በመቀጠልም የሙዚቃ ክሊፕሽ እየተደመጠ አልመሰለኝም ለሚለው ጥያቄ አዜብ ስትመልስ ክሊፑ አሁንም እየታየ ነው። ለመጀመሪያ ጊዜ የተለቀቀው ከ3 ዓመት በፊት ስለነበር ያን ያህል አልተደመጠም። ክሊፖች ደግሞ አሁን ነው በደንብ እየታዩ ያሉት። ከአሁን በኋላ የሚወጡት ግን በደንብ የሚደመጡ ይመስለኛል። ሸገር ታይምስ ቀጥሎ ያቀረበላት ጥያቄ ደግሞ ከወላፈን ድራማ ባልደረባሽ አንዱ የፈርዖን ወይዛዝርቶችን ትመስላለች፣ ሁኔታዋ ወደዚያ ይሄዳል አለኝ የሚል ነበር። አዜብም በሳቅ እየተንከተከተች ብዙ ሰው ይላል በማለት መልሳለች። ብዙ ሰው ይላል በውበትሽ አላመንሽበትም ማለት ነው? እንዴት ራሴ ውብ ነኝ ብዬ እናገራለሁ? ሰው ይናገረው እንጂ በማለት እየሳቀች እንደማላስጠላ አውቃለሁ እንጂ ራሴን ቆንጆ ነኝ ብዬማ እንዴት መናገር እችላለሁ? ሰው ቢለኝ እመርጣለሁ። ለወላፈን ባልደረባዬ ግን ምስጋናዬን አቀርባለሁ በማለት አሁንም ንግግሯን በሳቅ ደምድማለች። ከዚህ በመቀጠል ሸገር ታይምስ ደቡብ አፍሪካ ሄደሽ መጣሽ፣ የጉዞ ምክንያት ምን ይሆን የሚል ጥያቄ ነበር ያቀረበላት። አዜብም ወደ ደቡብ አፍሪካ የሄደችበትን ምክንያት ስትናገር ባለቤቴን ለማየት ስሄድ በዚያው የምፈልገውን የሜካፕ ትምህርት አንድ ዓመት ተምሬ መጥቻለሁ። በዚህ አሪፍ ባለሙያ ነኝ ብዬ መናገር እችላለሁ። ኬፕ ታውን ደቡብ አፍሪካ ውስጥ 6 ወር የፊልም ሜካፕ እና 6 ወር የውበት ሜካፖች ኮርስ ወስጄ መጥቻለሁ። የወላፈንንም የተወሰኑ በተለይ የመጀመሪያዎቹ scene ኦች ላይ በሜካፕ አርቲስትነት ሰርቻለሁ። ወደ ሶስት የሚጠጉ ፊልሞች ላይም በሜካፕ የሰራው ሲሆን በአሁኑ ወቅት በዋናነት እየሰራው ያለሁት በዚህ ሙያ ነው። በዚያ ላይ ገና ባይወጣም አንድ ፊልም ሰርቼ መጥቻለሁ በማለት ምላሿን ሰጥታለች። ይህን አስከትሎ ሸገር ታይምስ ያነሳላት ጥያቄ የፊልም ገበያ ቀዘቀዘ ይባላል፣ እውነት ነው የሚል ነበር። አዎ፣ እንደ ድሮ አይደለም፣ ክፍያው ጥሩ ነው ማለት ይቻላል። ነገር ግን ስራውን ስለምንወደው እንጂ ተገቢውን የስራ ክፍያ አገኘን ማለት እንኳን አልችልም። ያለው ነገር አያስደስትም። ሲኒማ ቤት ሰው ገብቶ ስራዬን በደንብ ቢያይ እመርጣለሁ። የሆነው ግን እንደሱ አይደለም። በእኛ production የተሰሩ ፊልሞች ቢኖሩም ገና አልወጡም የሚል ምላሿን ሰጥታለች። አሁን ካሉት አርቲስቶች የማን አድናቂ ነሽ ለሚለው ጥያቄ ከሴቶቹ ሩታ መንግስተአብን በጣም ወዳታለሁ። ከወንዶቹ ከማደንቃቸው ጋር በአብዛኛው ሰርቻለሁ። ጥሩ አቅም ያላቸው ልጆች አሉ ስትል በሳቅ ታጅባ መልሳለች። ከወላፈን ፊልም የጠፋሽው የሰው ጥላቻ በዛብኝ ብለሽ ነው አሉ ተብላ ስትጠየቅ ውሸት ነው፣ ማን እንዳወራም አላውቅም፣ ወሬው ግን ልክ አይደለም። ከፕሮዲውሰሮች ጋር ተነጋግረን ነው ያቆምኩት። በራሴ ጊዜ ማቆም ፈለግኩኝ፣ አቆምኩ። ፕሮዲውሰሮቹ ጓደኞቼ ናቸው፣ የቤተሰብ ያለን። መስራት የምፈልገው በተለይ በሜካፑ ዙሪያና ሌሎች ስራዎቼ ላይ ጊዜ መስጠት ፈለግኩኝና ማቆም እንደምፈልግ ነገርኳቸው። ክሊፕ ሰርቼ ከ5 ወር በላይ ይቆያል። ያ ደግሞ ብዙ ነገር ላይ ብትንትን ማለቴና ለራሴ ስራ ጊዜ አለመስጠቴ ስለሆነ ያንን ለማስተካከል ስል ወሰንኩ። እጄ ላይ ያሉ ስራዎች ዘገዩ። ከኔ ስራ ለሰዎች ስራ ዋጋ ሰጠውና ተቸገርኩ። አንድ ቦታ መቆም ነበረበትና ተነጋግሬ ራሴን አገለልኩ። ያለው እውነታ ይሄ ነው ስትል ምላሿን ሰጥታለች። ያቆምሽበት ቦታ ያበሳጫል። ሳባ ተመልካቹን አበሳጭታ ስለነበር ልጇ ስትጠለፍ እንባዋን ማየት በርካቶች ፈልገው ነበር። ነገር ግን እስከ ዳር አባይ ወይም ፒና ስትተካ ሰው በሳባነቷ ስለማያውቃት ደረጃው ወረድ አለ። ይሄስ አልታየሽም የሚል ጥያቄ ነበር ከሸገር ታይምስ በመቀጠል የቀረበላት። አዜብም የተወሰኑ scene ኦች ላይ ልሰራ ነበር፣ ነገር ግን ተከታታይ ስለሚሆን ማቆም ያለብኝ ቦታ ላይ አስቤ ማቆሜን ነው የማውቀው። የተካችኝ አርቲስት ጎበዝ ነች፣ ጥሩ አድርጋ ነው የሰራችው። ነገር ግን የተለመደ ነገር ሲጠፋ ቶሎ መቀበል ይከብዳል እንጂ ጥሩ አድርጋ ሰርተዋለች። የቲቪ ድራማ ታሪክ ምንና የቱ ይምጣ ማወቅ አይቻልም። ያቆምኩት ግን አስቤበት ስለሆነ ዳግም አልመለስም። እንደውም አርቲስቷ ስትለምድ ተመልካቾች እንደሚወዷት እርግጠኛ ነኝ በማለት ነበር ምላሿን የሰጠችው። በድራማ ወይም በሳባ ገጸ ባህሪ የደረሰብሽ ጫና አለ ለሚለው ጥያቄ እንደ ገጸ ባህሪ ማንኛውም ተዋናይ መስራት አለበት። በሰካራሙ ፖስታ ብዙ ሰው ነው የተናደደብኝ። ብዙ ጊዜ የሚሰጠኝ ገጸ ባህሪ የሀብታም ልጅ ቀበጥ ሆኜ ስለሆነ ተመልካችን ሊያናድድ ይችላል። በፍጹም ግን ሳባና አዜብ አይገናኙም። በግሌ እንደ አርቲስት የተሰጠኝን የትኛውንም ገጸ ባህሪ ልሰራ ዝግጁ ነኝ። ነገር ግን ብዙ ጊዜ የሚሰጡኝ ተመሳሳይ ባህሪ በመሆናቸው ምንም ማድረግ አልችልም። ሰው በገባው ነው የሚተረጉመውና መቀበል የግድ ነው። ከወላፈን ይልቅ ልፈነከት የነበረው በሰካራሙ ፖስታ ነው። ከወላፈን ድራማ በፊት በሰራኋቸው ፊልሞች ከአራት በላይ ገጸ ባህሪ ሳናይ አልነበረም። ሰው ይጠላው ነበር። ይህን ተከትሎ ሸገር ታይምስ የጠየቃት ጥያቄ አሁን ምን እየሰራሽ ነው የሚል ነበር። የሙዚቃ አልበሜን ጨርሻለሁ። የተወሰኑ ክሊፖች መሰራት ስላለባቸው እነሱን እየሰራን ነው። ሁኔታውን አይተን በቅርብ ጊዜ ውስጥ ሊወጣ ይችላል ብዬ አስባለሁ በማለት ነበር ምላሽ የሰጠችው። በመጨረሻም የምትይው ነገር ካለ እድሉን ልስጥሽና እንሰነባበት የሚል ነበር። አዜብም ስለ ሁሉም እግዚአብሔር ይመስገን፣ ባሰብኩት ሳይሆን በእርሱ ሀሳብ ነው ዛሬ ላይ የቆምኩት። ለቤተሰቦቼ፣ ለባለቤቴ፣ ለጓደኞቼና ለኢትዮጵያ ሕዝብ በሙሉ ያለኝን ክብርና ምስጋና ማቅረብ እፈልጋለሁ በማለት ቃለ ምልልሷን ጨርሳለች። አሁን ደግሞ መጀመሪያ ላይ ቃል በገባንላችሁ መሰረት ክሊፏን እንጋብዛችኋለን።
አፌ ለምን ለምን ነው የፈራው? የምወደው ልጅ እውነቱን ቢያወራ አጠገቡ ስሆን የልቤ ልነግረው ስጨርስ የማቀር መቀባጠር ነው። አይን አይኔን እያየ አደናበረኝ፣ አንገቴን አስደፋኝ፣ መሆኑ ጠፋኝ። ስታይ መደንገጥ ካለ መርበትበቱ እወቅ በዓይኔ ቆበሽ ታሽፍቱ። ታዲያ ለምን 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 ፈራለሁ? አይኔ ላንተ መንገሩን ለምጃለሁ። ታዲያ ለምን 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 ፈራለሁ? አይኔ ላንተ መንገሩን ለምጃለሁ።
ከውስጤ የደም ስሬን ይዞ አካል አይምሮዬን ገላዬን ጠፍጥፎ አላስቀምጥ ቢለኛ ፍቅር በርትቶ በልህ አደረሰኝ ከፊት ፊቴ መርቶ። ታዲያ ለምን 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 ፈራለሁ? አይኔ ላንተ መንገዱን ለምጃለሁ።